የአዲስ አበባ ከተማ ስራና ክህሎት ቢሮ በተያዘው በጀት ዓመት በከተማዋ ለሚገኙ 300 ሺህ ወጣቶች የስራ ዕድል ለመፍጠር በእቅድ ይዟል። ቢሮው መደበኛ ተግባሩን ከማከናወን በተጨማሪም የሚሰጣቸውን አገልግሎቶች በተቀላጠፈና ዘመናዊ በሆነ መንገድ ተልዕኮውን ለመወጣት በበጀት ዓመቱ የቴክኖሎጂ፣ የግብዓትና የሰው ኃይል ሪፎርም በትኩረት ሲሰራ ቆይቷል። በ2016 በጀት ዓመት በልዩ ሁኔታ መልሰው ከተዋቀሩት 18 ተቋማት ውስጥ 38 የሚጠጉ የዘርፍ ውሳቤዎችን ለከተማዋ ነዋሪዎች ተደራሽ የሚያደርገው የስራና ክህሎት ቢሮ፣ የስራና ኢንዱስትሪ ልማት ቢሮ፣ የቴክኒክና ሙያ ቢሮን በማቀፍ ለላቀ አገልግሎት በሪፎርም ከተዋቀሩ ተቋማት ቀዳሚው ነው።
ገበያ መር ስልጠና፣ ክህሎት መር ስራ እድል። እነዚህ ዋና ዋና ጉዳዮች ላይ ስናየው ከስልጠና በላይና ከዳቦ በላይ ስራ እድል ከዳቦ በላይ ብለነዋል። ስልጠናው ደግሞ ክህሎቱ ደግሞ ከስልጠና በላይ ብለነዋል ማለት ነው። ስለዚህ እነዚህ ዋና ዋና ጉዳዮች በጣም ያስፈልጋሉ ተብሎ የታመነበት የሪፎርሙ ዋና አጀንዳዎች እነዚህ ናቸው ማለት ነው። ስራና ኢንዱስትሪ ልማት ቢሮ በነበረበት ስልጠና ሌላ ቦታ ነበረ ማለት ነው፣ TVET። ስለዚህ ስራ አንዱ ሲያፈጥን አንዱ ሊያጓትት ይችላል ማለት ነው። ስለዚህ ምክንያቶችን ማጥፋት ደግሞ ስራዎች በአንድ ቦታ ጀምሮ በአንድ ቦታ ማለቅ እንዳለባቸው አስፈላጊ ነው ማለት ነው። ከዚህ ተነስቶ ነው ተቋሙ ሪፎርም የተደረገበት። በሌላ በኩል የማህበረሰብ ጥያቄ በአጭር ጊዜ ውስጥ ከመመለስ አንጻር፣ የመልካም አስተዳደር ጥያቄዎቹን በአጭር ጊዜ ውስጥ ከመመለስ አንጻር እነዚህ የግድ ሪፎርሙ አስፈልጎታል ማለት ነው።
ከማዕከል የጀመረው የሪፎርም ስራ ክፍለ ከተሞችንና አጠቃላይ ወረዳዎችን ያካተተ ሲሆን ወጥ የሆነ አሰራር ስርዓት መፍጠር አስችሏል። በሪፎርሙ የቢሮውን ተልዕኮ ሊያሳኩ የሚችሉ ባለሙያዎች በምዘና ሂደት ያለፉ ሲሆን ምቹ የስራ አካባቢን በመፍጠር በቴክኖሎጂ የታገዘ አገልግሎት መስጠት እንዲችሉም ከፍተኛ እገዛ ተደርጓል። ለስራ ዕድል ተጠቃሚዎች ቀልጣፋና ዘመናዊ አገልግሎት ለመስጠት ቢሮውንና አሰራሩን ሪፎርም ያደረገው የኮልፌ ቀራኒዮ ክፍለ ከተማ ተጠቃሽ ሲሆን በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ በክፍለ ከተማው በሚገኙ የተለያዩ ወረዳዎች ተገኝተው በይፋ ስራ አስጀምረዋል። ተግባራዊ የተደረገው ይህ ዘመናዊ አሰራር ከመተግበሩ በፊት የነበረው አሰራር ለሰራተኞችም ሆነ ለተገልጋዩ ምቹ ያልነበረ እንዲሁም ስራዎችን በተቀመጠው ስታንዳርድ ለማገልገል እድል የማይሰጥም ነበር።
5 ዓመት እዚህ ቢሮ ላይ አገልግያለሁ። እንግዲህ ከዚህ በፊት የነበረው አገልግሎት አሰጣጣችን ቢሮ ማዘመንን በተመለከተ በፊት በጣም bulky ስራዎች የነበሩበት፣ አሰልቺ የሆኑ ነበሩ። ከኮምፒውተር ብንጀምር ለምሳሌ አንድ ኮምፒውተር ለአራት ለሶስት የምንጠቀምበት ጊዜ ነበረ። የጠረጴዛ እጥረት እና የቢሮ አቀማመጥ ሁኔታ፣ አንድ ሰራተኞቻችን እርስ በርስ በአንድ table ላይ የምንቀመጥበት ሁኔታ ነበረ እና ደግሞ አሰልቺም ነበረ። ለስራም ምቹ ሁኔታ አልነበረም።
ከ4 ዓመት በላይ ነው እዚህ የቆየሁት። ከአሁን በፊት የነበረ ብዙ አሰራሮቹ የማይመቹ ነገር ነበሩ። ወረቀት ነው የሚበዛው። ባለጉዳዩ ገብቶ የማን ቡድን እንደሆነ ባለሙያ የት እንዳለ አያውቅም። ባለሙያና ባለጉዳዩ ለይቶ ማወቅ ይከብዳል ነበር። ኮምፒውተሮቹ አራት ሆነን ነው የምንጠቀመው። አንዳንዶቹ ገና ሌላ ሰው ጠብቀን ነው የምንሰራው ሪፖርቱን የምናደርገው። ሪፖርቶቹ ደግሞ ስንሰራው ወረቀት ጋር ነው የተገናኘ። በዛ ልክ ውስጡም የቢሮ ራሱ ምቹ አይደለም።
ጠባብም ነበረ። በምንመጣበት ሰዓትም ያው ነገኑ ምናምን የሚባል ነገር ነበር አልፎ አልፎ። ላይን እንኳን ብዙም የሚማርክ ነገር አልነበረውም። ከማቴሪያልም አንጻር ብዙም የተሟላ ነገር አልነበራቸውም። የመጉላላት ባህሪ ነበረ።
በፊት እነዚህ ባለሙያዎቹ መለያም ልብስ አይለብሱም ነበረ። ስንመጣ ጉዳያችን ለማን እንደምንጠይቅ ግራ ይገባን ነበር። ማን ባለሙያ እንደሆነ በጥየቃ ነበረ የምንገለገለው። በሁለት በሶስት ቀን እየተመላለስን ነበረ የምንገለገለው። ያው ቀጠሮ የተባለን ነበረ።
ሰራተኛው ሙሉ ተነሳሽነት አልነበረም። አንደኛ environment ኡ ምቹ አልነበረም ለስራ። ስለዚህ ሰራተኛው ሙሉ ሰዓቱን ለስራና ለተገልጋይ ከመስጠት አኳያ ክፍተቶች ነበሩ። ውጭ የመቀመጥ እንደዚህ አንዳንድ ክፍተቶች ነበሩ ከሰራተኛ አኳያ ማለት ነው።
አንዱም ችግር የነበረው የግብአት ችግር ነበረ። በቂ የሆነ ኮምፒውተር አልነበረም። በቂ የሆነ ወንበር አልነበረም። ለተገልጋይም እንደዚሁም ደግሞ ለፈጻሚም በቂ የሆነ ወንበርም ኮምፒውተርም የተለያዩ ብቻ ቴክኖሎጂም አልነበረንም በሰዓቱ ማለት ነው።
ሪፎርሙን ከመጀመራችን በፊት አንደኛ ተልእኮውን መወጣት በሚያስችል መልኩ የተደራጀ ተቋም አልነበረም። ስለዚህ ተልእኮውን የሚወጣ በአዋጅ የተሰጠው ስልጣን አለ። እሱን ሊወጣ በሚችል መልኩ በሰው ኃይል የተደራጀ መሆን አለበት። ከዛ በፊት ያው ብዙ በፈተና ተፈትነው ማለፍ ያልቻሉ፣ የሚሰሩትን ስራ ተፈትነው ምን መስራት እንዳለባቸው በደንብ የማያውቁ ሰራተኞች የነበሩበት ነው። አሁን ይሄ rectify ተደርጎ የመጣ ነው። ስለዚህ አንደኛ ብቁ የሰው ኃይል ያስፈልገዋል። ይሄ ቦታ የሚገለገለው ወጣት ነው፣ ሴቶች ናቸው። እነዚህ ተገልጋዮች ክብርን መስጠት ያስፈልጋል። አገልግሎቱን በተጨባጭ ማግኘት አለባቸው ማለት ነው። አንዱ ይሄ ነው። የሰው ኃይሉ ብቃት ያለው አልነበረም። እሱን ማስተካከል ነው። ሁለተኛ አገልግሎት የምንሰጥባቸው ቦታዎች ምቹ አይደሉም። አገልጋዩና ተገልጋዩ አይለይም። ስለዚህ በጣም የተደበላለቀ ነበር።
ካርቶኖች የተደረደረበት፣ ጠረጴዛዎች ነፃ አይደሉም፣ በወረቀት የተጨናነቀ፣ ቁጭ ብለህ ለመስራት ሳይሆን እንኳ ገብተህ አንድ ደቂቃ ቆይተህ ለመውጣት እንኳ በጣም የሚከብድ ቢሮዎች ነበሩ። በጣም ከባድ ነበሩ። ምቹ አልነበሩም ማለት ነው። ነፃነት አይሰጡም። ነፃነትን የሚነፍጉ፣ ቁጭ ብለህ እንድትሰራ የሚያደርጉ አይነት አልነበሩም ተቋማቶቻችን ማለት ነው።
ምቹ የስራ አካባቢን ለመፍጠር የቢሮውን ተልዕኮ ውጤታማ ለማድረግ በተቋማቱ አስፈላጊ ግብዓትና ቴክኖሎጂ የተደገፈ አሰራር ተግባራዊ የተደረገ ሲሆን አጠቃላይ ስራው በኢንተርፕራይዞችና ባለሀብቶች ድጋፍ ውጤታማ መሆን ችሏል።
በወረዳችን ካሉ ባለሀብቶች፣ ኢንተርፕራይዞች በጋራ በመሆን ይሄንን አሰባስበው የሀብት ምንጩን ሊያሰባስቡ የሚችሉ ኮሚቴዎችን form አድርገን በዚህ ልክ ነው የተንቀሳቀስነው። ኢንተርፕራይዞቹ by the way ከማገዝ ባለፈ ሙሉ ሪፎርም የተደረገው ሙያውን አስተዋጽኦ ያደረጉት ኢንተርፕራይዞች ናቸው። እኛ ያደራጀናቸው ኢንተርፕራይዞች ናቸው። አሁን ሙሉ ያያችሁትን ሙሉ በሙሉ የሰሩት ማለት ነው። ስለዚህ የሚሰሩ ኢንተርፕራይዞች አንደኛ በሙያቸው ሰርተዋል፣ ሁለተኛ ደግሞ የተቻላቸውን አስተዋጽኦም ጭምር አግዘዋል ማለት ነው። እዚህ ላይ ተመሳሳይ የሆነ አልባሳትን ለብሰው ዩኒፎርም ለብሰው ሲያገለግሉ ራሱ የተቀራረበ አስተሳሰብ፣ ህብረተሰባችን የተቀራረበ አገልግሎት የመስጠት mentality ም ያለው ነው።
ግብአቶች ተሟልተዋል። እንደዚሁም ደግሞ ለተገልጋይ አገልግሎትም ሊያቀላጥፍልን የሚችል ወንበሮች፣ ወረፋ የሚጠብቁበት መጠበቂያ ቦታ፣ እንደዚሁም ቴክኖሎጂዎችን ከወረቀት ንክኪ ነፃ የሆነ አገልግሎት እንዲያገኙ ማድረግ ችለናል። አንድ ሰው የት መሄድ እንዳለበት፣ የት መጨረስ እንዳለበት የሚያሳዩ፣ የት ቦታ ምን አይነት አገልግሎት ይሰጣል የሚል፣ በእያንዳንዱ ቡድን መሪ ላይ ማን ምን ይሰጣል የሚለውን በእያንዳንዱ ቦታ ላይ አለ። ስለዚህ አንድ አገልግሎት ሰጥቶ የሚመጣ ሰው፣ ፈልጎ የሚመጣ ሰው የት መሄድ እንዳለበት ያውቃል። ቀጥታ ከዛ አካል ጋር ይገናኛል ማለት ነው። ከዛ ውጭ ደግሞ ሰራተኞቻችን ዩኒፎርም፣ ሙሉ ዩኒፎርም አላቸው። ከዛ ውጪ ሪፎርሙ ህንፃ ብቻ አይደለም። ሪፎርም ስንሰራ ሰው ላይም ሰርተናል ማለት ነው። ፈጻሚዎቻችን በተለያየ ጊዜ ስልጠና ሰጥተናል። Customer handling ኦችን ሰጥተናል። ማን ሲመጣ እንዴት ከአቀባበል ጀምሮ ያለው ነገር በየጊዜው ስልጠና እየሰጠን፣ ጠዋት ምን መሰራት እንዳለበት፣ ከስራ በኋላ ደግሞ 30 ደቂቃ ወስደን ዛሬ ምን አጋጠመን፣ ያ ችግር እንዳይፈጠር ለአገልግሎቱን ለማቀላጠፍ ምቹ ሁኔታ ለመፍጠር እየተካሄደበት ያለው እርቀት በጣም የተሻለ ነው ማለት ነው።
ነዋሪውን አሳትፈን የሰራ ነው። ባለሀብቱ አግዞናል፣ ኢንተርፕራይዞች አግዘውናል። ስለዚህ ይሄ እነሱ ያደረጉት አስተዋጽኦ ቀላል አይደለም። ስለዚህ ድጋፋቸው ተጠናክሮ መቀጠል አለበት። ይህንን አግዘውናል። ይህንን በደንብ አድርገው ሰርተውልናል። አንደኛ በአስተዳደሩም በጽህፈት ቤቱም ስም ላመሰግን እወዳለሁ። ድጋፋቸው እንዳይለየን ነው። ይሄ የራሳቸውን ተቋም ነው የሰሩት። የራሳቸውን ተቋም ነው የሰሩት። ይሄ ተጠናክሮ መቀጠል አለበት። ድጋፋቸውን አጠናክሮ መቀጠል አለባቸው። በዚህ የሚገለገሉ ተገልጋዮች ደግሞ በራችን ክፍት ነው። ከዛሬ ጀምሮ ልናገለግላቸው ዝግጁ ነን። ችግርም ካለ መጥቶ ተቀራርቦ መነጋገር ይቻላል። መጥተው መገልገል አለባቸው። ስለዚህ ይሄ ተቋም ዋና ቁልፍ ስራው ስራ እድል መፍጠር ነው። ለዜጎች፣ ለወጣቶች፣ ለሴቶች የስራ እድል መፍጠር ነው። ስለዚህ በዚህ ዓመት 30 ሺህ እንደ ክፍለ ከተማችን የስራ እድል እንፈጥራለን ብለን እየተንቀሳቀስን ያለ ነው። እስካሁን ምዝገባ እያካሄድን ያለ ነው። ስራ እድል እየፈጠርን ያለ ነው።
ይሄም ከታች አልጀመርነውም፣ እኛ ከቢሮአችን የጀመርነው። ስለዚህ እነዚህም ቢሮዎች ለኛ ተልእኮ ምቹ በሚሆን፣ ለኛ ሰራተኛን ምቹ በሚሆን፣ ተገልጋዮቻችን ሊያረካ በሚችል መልኩ ነው መልሰን ይሄንን ቢሮ መልሰን የሰራ ነው ማለት ነው። ቢሮ ብቻ አይደለም፣ የሰራተኞች ካፍቴሪያ፣ የህፃናት ማቆያ እንዲሁም ደግሞ የግቢውን ብታየው በዚህ ደረጃ ነው የተሰራው።
በዚህ ስራ ሲሰራ አንድም የመንግስት ባጀት አልተጠቀምነውም። ማህበረሰቡ ውስጥ እስከ መኖራችን ድረስ የተለያዩ ባለሀብቶች እንዲሁም ደግሞ ኢንተርፕራይዞች፣ በሌላ በኩል ደግሞ የኛ ኮሌጆችም ጭምር ማለት ነው። የ TVET ኮሌጆቻችን እዚህ ውስጥ የራሳቸው አሻራ አላቸው። ስለዚህ በዚህ ደረጃ ቢሮውን ለሰራተኛም ለተገልጋዩ ምቹ የማድረግ ስራዎችን ተሰርተናል። እንዲሁም ግቢውን ደግሞ ተመሳሳይ ማለት ነው። እሱም የመንግስት ብር ያልወጣበት፣ ለዚህ ደግሞ በቢሮ ደረጃ የበላይ ኃላፊው ክቡር አቶ ጥራቱ ልዩ ሚና ተጫውተዋል።
የስራ አጥ ለማውጣት ነው የመጣሁት። ያው ያለው ነገር ያው ምንም መግለጽ አያስፈልገውም። በጣም ያምራል። ማቴሪያልም ተሟልቶላቸዋል። የስራ አጡንም የጨረስኩት ያው ዛሬም መጣው ዛሬው ነው የጨረስኩትኝ። ተቀምጠን ቦታ አግኝተን በስነ ስርዓቱ እየተስተናገድን ነው።
ከቴክኖሎጂ ጋር ለመራመድ እኛ እየሞከርን ነው። ተገልጋዮቻችን ደግሞ በዛ ልክ በተቻለ አቅም ጥረት እያደረግን ነው።
ቴክኖሎጂን በመጠቀም የአሻራ አገልግሎት እንሰጣለን። የአሻራ ስንሰጥ ደግሞ ስራ ፈላጊ ወጣቶችም ሴቶችም እናቶችም ይመጣሉ። በሚመጡበት ጊዜ በመጀመሪያ አሻራ መስጠት አለባቸው። አሻራ ደግሞ ከሰጡ በኋላ ወደ ስራ ፈላጊ ምዝገባ፣ ከዛ ወደ ስራ እድል ወደሚባለው ይሄዳሉ። ንብረቱ የጋራ እስከሆነ ድረስ የምንገለገልበት material ስለሆነ በየቀኑ safety ውን እንጠብቅለታለን። ከማጽዳት ጀምሮ እንደገና ደግሞ ይሄ ቴክኖሎጂ ጋር የተያያዘ ኤሌክትሪክ ነገሮችን በማጥፋት እንክብካቤ በማድረግ ያንን ተግባራዊ እያደረግን ያለ ነው።
ያው ዘላቂነቱ የግድ ነው። እኛ ስንግባባም ለአንድ ቀን ለምረቃ በሚል ወይም ለተወሰነ ጊዜ በሚል አይደለም። በዘላቂነት ህብረተሰቡ ዘንድም acceptance ኖሮት እንዲቀጥል፣ የተወሰነ ጊዜ ተግባር ነው እንዳይባል በዛ ልክ ከአመራሩ ተግባባን፣ ከባለሙያውም ከንብረት አያያዝ ጨምሮ barcode ም ጭምር ለእያንዳንዱ ተሰጥቶታል አለው ባለሙያው። በዛ ልክ በስሩ ያሉ ንብረቶች የሚያገለግላቸው የት ቦታ እንደሄደ ጭምር ያንን control የሚደረግበትም create ተደርጎ በዛ ልክ እየተሰራ ስለሆነ በደንብ ተግባብተናል። ስለዚህ ይህንን ለማስቀጠል ደግሞ አመራሩ በቁርጠኝነት ከያዘ፣ እዛ አካባቢ አገልግሎት የሚሰጠው ባለሙያ አመራሩ በገባው ቃል መሰረት የሚሄድ ከሆነ እነሱም የተለየ ነገር ይኖራቸዋል ብለን አናስብም። ግን በቂ መግባባት ወደ ስራው ከመግባታችን በፊት almost ሁለንተናዊ ይሄኛው አሁን ሪፎርም የቢሮ layout ኡ የተስተካከለ ሆኖ እዛ የምንሰጠው አገልግሎት የሚንዛዛ ከሆነ፣ አሁንም ትናንት የነበረውን እንግልት፣ ትናንት የነበረውን ይነሳ የነበረውን ጥያቄ የሚያስነሳ ከሆነ ብክነት ነው በሚል ነው የተግባባነው። ስለዚህ ይሄ ወደ ተቀራረበ አስተሳሰብ አመራሩም ባለሙያውም ሄዶ ህብረተሰባችን በቀናነት ማገልገል እንዳለብን ተግባብተን ሄደናል።
ዩኒፎርም ስናለብስም አገልጋዩ ማን ነው፣ ተገልጋዩ ማን ነው easily identify ተደርጎ አገልግሎቱን ማግኘት ያቀለዋል። አሁን ለሰራተኛ ብቻ ሳይሆን ለተገልጋዩም በደንብ ቀለል ስለሚያደርገው በቀላሉ መጥቶ ማንን ማስተናገድ እንዳለበት አይታችሁ ከሆነ የጠረጴዛ ባቸው፣ ስያሜያቸው፣ ሁሉ ነገሩ የተሟላ ነው ማለት ነው። ከዛም ባሻገር በቴክኖሎጂ የተደገፈ ነው አገልግሎቱ። በቴክኖሎጂ የተደገፈ አይደለም። ስራ የተፈጠረለት ማን ነው፣ ያልተፈጠረለት ማን ነው አይታወቅም። የመረጃ ስርዓቱ በጣም የተዝረከረከ ነበር። ይህን ማስተካከል ያስፈልጋል። አሁንም በዘመኑ ቴክኖሎጂ መጠቀም አለብን ብለን አንደኛ ስራና ክህሎት ሚኒስቴር ያበለጸገው LMIS አለ፣ እሱን እንጠቀማለን። እሱ የማይሸፍናቸው ደግሞ ስራዎች አሉ። በራሳችን ባለሙያ ስራውን ስለሚያውቀው ባለሙያም ስለነበረ ሶፍትዌር እንዲያበለጽግ አድርገን የራሳችን ሶፍትዌር እንጠቀማለን። አሁን አይታችሁ ከሆነ ከወረቀት ነፃ የሆነ አገልግሎት ነው የምንሰጠው ማለት ነው። ስለዚህ ኮምፒውተሮቹ ተሟልተዋል፣ material ተሟልተዋል፣ ሁሉ ነገር ተሟልተዋል። ስለዚህ አገልግሎቱ እንግዲህ ሪፎርሙ የሚፈልገው ያው በከተማ አስተዳደሩ ትልቅ ስራ ብሎ የያዘው የተቋም ግንባታ ነው። ስለዚህ የተቋም ግንባታ አንዱ አደረጃጀት ነው። አደረጃጀቱ ተስተካክሏል። ሁለተኛው አሰራር ነው። አሰራር በአዲስ መልክ የሚደራጁበትም ተቋሙ የተደራጀበትም አሰራር ከአዋጁ የተነሳ የ BPR ጥናት አለ። Plus ደግሞ የአዲሱ እሳቤ አለ። ክህሎት መር የስራ እድል መፍጠር የሚለው በዚህ እሳቤ ዙሪያ ሰፊ ስልጠና ተሰጥተዋል። ስለዚህ አሰራሩን ለማስተካከል ጥረት ተደርጓል። ሶስተኛውና ዋነኛው ግብአት ነው። ለተቋም ግንባታ ግብአት የኮምፒውተርም የወንበርም አንዳንዱ ሰራተኛ ተጠጋግቶ ነበር የሚቀመጠው። ምቹ የስራ አካባቢ አልነበረውም። አንዳንዴ መፍረድም አይቻልም ማለት ነው። አሁን ግን ወንበርም አለው የራሱ። እዚህ አሁን አይታችሁ ከሆነ በሰራተኛው ልክ ኮምፒውተር አለ፣ በሰራተኛው ልክ ወንበር አለ፣ በሰራተኛው ልክ ጠረጴዛ አለ። ስለዚህ ተገፋፍቶ የሚቀመጥበትና አንዳንዴ ተራ በተራ አገልግሎት የሚሰጡበት ሁኔታ ነው የነበረውና እንግዲህ ይሄ ሳይሰራ በፊት ብትመጡ በጣም የሚያሳፍር ነው የነበረው። እሱን አስተካክለናል ማለት ነው። ስለዚህ እነዚህ ሁሉ ችግሮችን ቀርፈን በግብአትም በአደረጃጀትም በአሰራርም የተጠናከረ ተቋም መፍጠር አለብን የሚል መነሻ ይዘን ስለነበረ almost አሁን ምንድነው ይሄን እየገመገሙ ማስቀጠል ያስፈልጋል። የወረት ስራ መሆን የለበትም። ይሄ ስራ ሁሌ መቀጠል አለበት። መጥተው መገልገል አለባቸው። ስለዚህ ይሄ ተቋም ዋና ቁልፍ ስራው ስራ እድል መፍጠር ነው። ለዜጎች፣ ለወጣቶች፣ ለሴቶች የስራ እድል መፍጠር ነው።
ውጤታማነቱን ከተረጋገጠ በኋላ aggressively ወረዳዎች በዚህ ውስጥ ገብቷል ማለት ነው። አንዱ የሪፎርም አካላችን አድርገን የያዝናቸው በዚህ ደረጃ አለ ማለት ነው። ሌላ መለያ ጋር ተያይዞ አልፎ አልፎ አሁን ክፍለ ከተሞች ላይ ለሚ ኩራ ላይ መውሰድ እንችላለን። ዩኒፎርም የተቋሙን ሎጎንና የተቋሙን color በመጠቀም ዩኒፎርም ለብሶ ከሌሎች ሰራተኞች ራሳቸውን ለይቶ ለተገልጋዩ አገልግሎት ለመስጠት የጀመሩ አለ። አሁን ይሄ ብዙ ክፍለ ከተሞች ላይ ጀምሯል። ግን አይመሳሰልም፣ ወደ ስታንዳርድ አልመጣም። ግን ፍላጎቱ ወደዛ ነው እየገፋ ያለው። አዲስ ከተማ ላይ ያለ ይሄ፣ ቦሌ ላይ ያለ ይሄ፣ ለሚ ኩራ ላይ አለ፣ አቃቂ ላይ አለ። ስለዚህ አንዳንዱ ለየት ባለ መልክ አሁን ለሚ ኩራና አቃቂን ብንወስድ ለየት ባለ መልኩ ነው ገብቶ እየሰሩ ያሉት ማለት ነው። ሌሎችም በዚህ ውስጥ እየመጡ ያሉበት ሁኔታዎች አሉ። በሂደት ወዴት እንሄዳለን? ወደ ስታንዳርድ እናመጣለን ማለት ነው። ከቢሮ ጀምሮ እስከ ታች እስከ ወረዳ ድረስ ይሄ ወደ ስታንዳርድ ይመጣል። በዚህ በ management ም በዚህ ደረጃ የተነጋገርንበት ያለንበት ሁኔታዎች አሉ። የሰው ኃይል አለ፣ ቢሮ አለ። ከዛ ቀጥሎ ደግሞ ቴክኖሎጂ ነው ሪፎርሙ ላይ። አሁን እኛ ቢሮ ከዚህም በፊት ስራ ፈላጊዎች ይመዘገባሉ፣ ስራ አጥ ካርድ ይሰጣቸዋል። እነዚህ አይነት ነገሮች የሚኖሩት ባህር መዝገብ ላይ ነው የሚመዘገበው፣ ለመጻፍ የማይመች። ስለዚህ አሁን 119 ወረዳ ላይ biometrics kit LMIS labor market information system ይባላል። የገበያ መረጃ ስርዓት ነው የሚባለው ቴክኖሎጂው። ይሄ ለ119ኙም ወረዳዎች material ኡ ተሰጥቷል፣ ግብዓቶቹ ተሟልተዋል። የመጨረሻ የማህበረሰባችንም የመጨረሻ የኛም እርካታ የሚሆነው በምንድን ነው ማለት ነው? በአገልግሎቱ ነው። አገልግሎታችን ተደራሽ ሲሆን፣ ፍትሃዊ ሲሆን፣ ቀልጣፋ ሲሆን፣ ስታንዳርዶች አሉ። አንድ ደብዳቤ መዝገብ ቤት ገብቶ ዋና ቢሮ ኃላፊ ጋር ደርሶ ለባለ ጉዳዩ ምላሽ እስከሚሰጥበት የእያንዳንዱ ደቂቃዎች ተቆጥሮ ተቀምጣለች። በዛ ደቂቃ ውስጥ በስታንዳርዱ መሰረት አገልግሎት መስጠት ስንጀምር እርካታ የምናመጣው የመጨረሻው እርካታ እዛ ጋር ነው። አሁን ለምሳሌ ከዚህም በፊት ስራ እድሎች ይፈጠራሉ፣ የውሸት ሪፖርቶች ነበሩ። አሁን ዘንድሮ 3 ጊዜ ነው ክዋኔ ኦዲት ያደረግነው። እየተፈጠሩ ያሉት ስራዎች ትክክል ናቸው አይደሉም ብለን እያረጋገጥን ነው ማለት ነው። ልክ እንደ ብርጭቆ በአይን አይቴ ንጹህ ነው ንጹህ አይደለም እንደምትለው እየተፈጠሩ ያሉትን ስራ እድሎች እየተሰጡ ያሉት አገልግሎቶች ትክክል ናቸው አይደሉም ብለን ክዋኔ ኦዲቶችን እያደረግን ያለንበት ሁኔታዎች አሉ። ስለዚህ ይሄ ጀምረን የምንተው ጉዳይ ሳይሆን እያሳደግን የምንሄድበት ነው።